አብዛኛዎቹ የዓለማችን ችግሮች መንስኤያቸው የተፈጥሮ ሀብት መጎሳቆልና የስነ ምህዳር መዛባት ነው።
ተፈጥሮ ተጠብቆ ሚዛኑ ሲቃና እኛ ጤና ኑሯችንም ቀና ይሆናል። ለቤተሰባችን የምንሰጠውን ፍቅርና እንክብካቤ ለምንወዳቸው ለምንሳሳላቸው ልጆቻችን ጤናማ አካባቢና አየር እናቆይላቸው።
የተፈጥሮ መስህብ የሆኑትን ፓርኮቻችንንና የዱር እንስሳትን ስንጎበኝ ከኛ ወደ እነሱ ከነሱ ወደኛ የሚተላለፍ በሽታ ይኖራልና ጥንቃቄ እናድርግ።
መተኪያ ከሌላቸው ብርቅዬ የዱር እንስሳትና አዕዋፋት ከ10 ሜትር ባነሰ ርቀት አንቅረብ። ከአካባቢው ማህበረሰብ ደግሞ ከ2 ሜትር ባነሰ ርቀት አንቅረብ።
የአፍና የአፍንጫ ማስክ ማድረጋችንን፣ እጃችንን በሳሙና መታጠባችንን አንርሳ።
የዱር እንስሳትን እና አዕዋፋትን መመገብ ይቅርብን።
የውሃ ፕላስቲኮችና ተረፈ ምርቶችን በፓርኮች ውስጥ መጣል መዘዙ ብዙ ነውና እንጠንቀቅ።
በብሔራዊ ፓርኮቻችን አካባቢ ያለው ማህበረሰብ ሀብቱን ጠብቆ ያቆየልን ባለውለታችን ነውና በዚህ ፈታኝ ወቅት ከጎኑ እንቁም።
ለዱር እንስሳቶቻችን፣ ለአካባቢው ማህበረሰብና ለራሳችን አስፈላጊውን ጥንቃቄ በማድረግ የኮሮና ቫይረስን እንከላከል፣
የተፈጥሮ ሀብቶቻችንን እንጠብቅ፣
እንንከባከብ፣
እናልማ።
የተፋሰስ ልማት በቅጡ አለመከወኑና ተያያዥ ጉዳዮች የጫሞ ሐይቅን በደለል እንዲሞላ አድርጎታል። ደለሉ ደግሞ ሌላ ጠንቅ ወልዷል።
ለዚህ ደለል መንስኤ የሆነው የዞኑ ከፍታማ አካባቢዎች ላይ የሚኖር እርሻ ነው ያለ እርሻ። አብዛኞቹ ተራራማ አካባቢዎች የእኛ ማህበረሰብ እርሻ ስለሚያርስባቸው እዚያ ዝናብ ደጋማ ስፍራዎች ወይም ከፍታማ ስፍራዎች ላይ የዘነበው ዝናብ በገባር ወንዞች በአፈሩ የተሸረሸረ የታጠበ ይመጣል። መጥቶ ቆላማው ስፍራ ላይ ግማሹ አፈር ይተኛል፣ ቀሪው ወደ ሐይቁ ይገባል። ሌላኛው ደግሞ የወንዝ ዳርቻዎችን በአግባቡ አለመጠበቅና አለማልማት፣ የተፈጥሮ ጥበቃ ስራዎችን በአግባቡ አለማከናወን ሲሆን፣ ሶስተኛው የሐይቅ ዳርቻዎችን አለመጠበቅ፣ buffer zone የምንለውን በአግባቡ በተገቢው እንዳይታረስ መከላከል፣ ይልቅ የሚያጣሩ ወደ ሐይቁ የሚገቡ ደለሎችንና መሰል ቁሶችን አጣርቶ የሚያስቀር የተፈጥሮ ልማት ወይም ችግኝ ተከላ ስራ መሰራት ሲገባው እርሻው ወደ ሐይቁ የተቃረበ ወይም እየቀረበ በመምጣቱ ለዚህ አደጋ የተጋረጠ ወይም የተዳረገ እንደመሆኑ እዚህ ላይ አቋም ተይዞ አሁን ላይ የተሰራ ነው ያለው።
አሁን በጫሞ ተፋሰስ ላይ stone bund ነው ያለው። Bench terrace እንኳን በስነ ስርዓት የለም። የሚያዘው አለ፣ ለእያንዳንዱ የሚያዘው አለ። ስለዚህ አሁን እኛ ይሄ አስደንጋጭ ሁኔታ አሁን በአመቱ ውስጥ አባያ ጫሞ ላይ ነው የማተኩረው ምነግርህ። ምክንያቱም ከአሁን በኋላ አባያ ላይ ሙሉ ለሙሉ ተፋሰሱን እንኳን በደን ብትሸፍን ሐይቁ ላይ የምታገኘው ለውጥ በእኛ generation አናይም። ጫሞ ግን ወደ አባያ እየሄደ ነው። አሁን ጫሞም የ food chain ኑ collapse ካረገ ይሄ ሁሉ የአሳ ምርት ጸጥ ነው የሚለው። ብዙ ሰው እዚህ ላይ depend ያደርጋል። የብዙ ሰው ህይወት depend ያደርጋል። እንደ ሐይቅ ደግሞ እዛ ላይ መኖር የሚገባቸው ደግሞ ብዙ አይነት የአሳ ዝርያ አለ፣ የአዞ ዝርያ አለ። ሁሉም የቱሪስቱ የአርባ ምንጭም እንደ ሳምባ ናቸው እነዚህ የምተነፍሰው ንጹህ አየር። አሁን ይሄ ያለንበት Rift Valley Lake አካባቢ Rift Valley area ነው። ሁለቱ ሐይቆች በመኖራቸው ሁል ጊዜ ከምስራቁ በኩል እርጥበት አየር እያመጡ ለዚህ የ climate micro climate modulation የምንለው አለ። ማለት እርጥበት እንድትኖር የሚያስችልህ አየር ይሰጡሃል።
ይሄ ከጫካው ጋር ከሀይቁ ጋር ይሄ እንግዲህ ብዙ የሚሰጡት የስነ ምህዳር የ ecosystem service ኣቸው ብዙ ነው። አሁን ደረጃ በደረጃ እያጣናቸው አሁን አዞ ገበያ የሚባለውን ጫሞ ጋር ብትሄድ፣ አዞ ገበያ ማለት ቱሪስት በቃ ብዙ ቦታ crocodile market ይባላል። እዛ ላይ በአንድ ጊዜ 40 50 እንትኖችን ታያለ። 2012 በፈረንጆች እኔ ስራዬን ስጀምር ያ ቦታ ነበረ፣ ግን በጣም ቀንሷል። አሁን ሙሉ ለሙሉ እኔ sample አረግበት የነበረው ቦታ በደለል ተሞልቷል። ከፍተኛ የሆነ አሸዋው ተሞልቷል። ያ ቦታ አሁን ታሪክ ሆነ። አየህ፣ ታሪክ ሆነ፣ እኛ እያየን እያለን ማለት ነው። Crocodile ኡ እዛ ላይ ያለው ባስክ እነሱ cold blooded animal ናቸው። የግድ አሸዋ ይፈልጋሉ። እንቁላል የሚወሉትም አሸዋ፣ ያ habitat ኣቸው በ sediment ተቀየረ። Sediment ኡ ላይ ደግሞ ቶሎ ወዲያው ቄጤማና ምናምኑ በቀሉ ይበቅላል። ያ area ን ተው አሁን ተሰዶ ጋንጁሌ island ላይ በጣም ጠባብ ቦታ ላይ ከፍተኛ የሆነ ፍትጊያ እያደረጉ ነው የሚሄዱት። ትንሾቹ አዞች በትልቆቹ ይበላሉ። የግድ መውጣት ቦታዋ ትንሽ ናት። እዛ ላይ የሄዱት red ash ኡን ፍለጋ ነው። እና እንደዚህ እያየ ነው ሁሉም ወደ ታሪክ የሚቀየርበት ሁኔታ ነው ያለው።
የነጭ ሳር ብሔራዊ ፓርክን ደረቅ ምድር የተጎራበተው የጫሞ ሐይቅ ሐይቅነቱ በረከት የሆነላቸው በርካቶች አሉ። በርካቶች ዓሣ በማስገር የቤተሰባቸውን ጉሮሮ ይደፍናሉ። አደጋው ግን ቅርባቸው እየሆነ ነው። የአርባ ምንጭ ዩኒቨርሲቲ በዚህ በኩል ዝም አላለም።
ስለዚህ አሁን ይሄ ሐይቅ የታመመ ሐይቅ ነው። በሂደት ወደ መሞት ነው የሚሄደው። ውስጥ ያሉት ነገሮች ይሞታሉ። ከዛ ጥቅም ወደማይሰጥ ይሄ ደለል ደግሞ አሁን ለምሳሌ እኛ roughly አሁን ያጠናነው area ው ለምሳሌ በ188,616 ሄክታር ነው። አባያን ጫሞን ብቻ የሚያዋክሉ ተፋሰሶች ከዛ ውስጥ potential erosion ኑን የአፈር መከላቱን ብቻ አይደለም፣ በቀጥታ ሐይቅ ውስጥ የሚገባውን ማለት ነው ሞዴል አድርገን ይሄን ውጤት እንዲያውም ከ data ው ጋር አወዳድረነዋል። ስናወዳድረው normally gauging station ኖች አሉ። Sediment ኡ እዛ ጋር የሚገባው ይለካል። ከዛ ከየት ነው የሚመጣው የሚለውን ግን ሞዴሉ ነው የሚሰራለን። እሱን ስናወዳድረው ተመሳሳይ ነው ውጤቱ። ወደ 18 ሚሊዮን 729,945 ቶን ማለት፣ ይሄ ማለት 18 19 ሚሊዮን ton of sediment በአመት ይገባል ማለት ነው፣ ሐይቁ ውስጥ ማለት ነው። ይሄም አፈር እንግዲህ ከየት ነው የሚመጣው? ከተፋሰሱ ላይ ነው። አፈር ከፍተኛ የሆነ ጸጋ ነው ለሰው የተሰጠ። በ3000 ዓመት ነው አንድ አፈር የሚፈጠረው። 200 ዓመት ይፈጅበታል ይሄ mechanical processing። ከዛ 1 ኢንች ሴንቲሜትር of square የምትላት ሐይቅ አፈር fertile ሆና ደኑን ለመያዝ፣ አትክልት ወይ ደግሞ ግብርናውንም ለመመገብ እስከ 3000 ዓመት የሚፈጅ process ነው። ማለት መልሰህ የምታገኘው አይደለም በአንድ generation። ግን ተመልከት፣ እዛው ላይ በጣም ተዳፋት የሆኑ ቦታዎች ይታረሳሉ። የአፈርና ውሃ ጥበቃ የለም። በሱ ላይ ደግሞ ማዳበሪያ ይጨመራል። Almost ሙሉ ለሙሉ ግማሽ በግማሹ ታጥቦ ማዳበሪያውም አፈሩም ሐይቅ ውስጥ ነው ያለው።
ዶክተር ፋሲል ይህን አደጋ ለመክላት ከምርምርና ጥናት መፍትሄ ባሻገር ፖለቲካዊ ውሳኔና ቁርጠኝነት ያስፈልጋል ይላሉ። የህብረተሰቡንም አጋዥ መሆን እንዲሁ ያሻል ባይ ናቸው።
ይሄ political motive የሚጠይቅ ነው። እንደ ተመራማሪ አንተ ልትሰራው አትችልም። ተመራማሪን አውጥተሃል። አሁን እኛ የሚገባውን sediment አውቀናል። ከየት ነው መነሻው የሚለውንም አውቀናል። እና በጣም የሚያሳዝነው ምንድን ነው? ከጫሞ ለምሳሌ area ውስጥ ከ100% area ው ውስጥ ብትወስድ 10% ኡ ብቻ ነው ከፍተኛ የሆነ አፈር የሚመጣበት። እሱም ተዳፋት በሆነ ቦታ ላይ ወደ 12 ሚሊየን ton of sediment ኡ የሚመጣው ከ10% area ው ላይ ነው። አሁን እሱ ላይ ብንሰራ፣ አሁን ብዙ ጊዜ የአፈርና ውሃ ተፋሰስ ሲሰሩ መካከለኛው ላይ ወይ ደግሞ በጥናት ያልተደገፉ ናቸው። እነዚህ ግን specifically ያችን target ላይ ብትሰራ 60% ኡን ማቆም ትችላለህ። ይሄ ማለት ደግሞ ለሀይቁ ህይወት አለው። አሁን ጫሞ ተስፋ አለው። አሁን still እንዳልኩ food chain ኑን ስንሰራ intact ነው። ጫሞ ጥሩ ነው። የሚመገቡትም Sediment ሳይሆን zooplankton ነው። ግን ይሄ ዝም ብለህ በ normal scenario እንኳን ብናየው በጣም በዛ ቢባል በፈረንጆች 2055 በኋላ ምንም ካልሰራን ጫሞ የአባያ ዕጣ ይደርሰዋል።
የከፍታማ ስፍራዎችን ወይም ደጋማ አካባቢዎች ላይ ሰው ተራራን ወደ ወንዝ በቀላሉ ታጥቦ አፈር እንዲገባ የሚያደርጉ አካባቢዎችን እንዳያርስ የግንዛቤ ማስጨበጥ ስራ ለአርሶ አደራችን እየሰራን ነው። ተያይዞም የተፈጥሮ ጥበቃ የእርሻ መሬቶችም ቢሆኑ አካባቢን በማይጎዳ ወይም አፈር ተጭኖ እንዳይመጣ በሚያደርግ መልኩ የእርከን ስራዎች፣ የችግኝ ተከላዎች እንዲከናወኑ ልዩ ትኩረት ሰጥተን አሁን ከዚህ ከሀገራዊ የአረንጓዴ አሻራ ንቅናቄም ጋር አስተሳስረን የማስገንዘብ የማስተባበር ስራዎችን እየሰራን ነው። ከዚህ በፊት የተጀመሩ በየአመቱ የሚከናወኑ የተፋሰስ ልማት ስራዎችም የራሳቸው አስተዋጽኦ ነበራቸው በተወሰነ ደረጃ ለመከላከል። ያንን ይበልጥ አጎልብተን መሄድ እንዳለብን፣ ለዚህ ደግሞ ማንንም የምንጠብቀው እንዳይደለና ለመታደግ ራሳችን ቆርጠን መንቀሳቀስ መሄድ እንዳለብን አምነን እየሄድን ነው ያለነው። በተመሳሳይ የወንዝ ዳርቻዎችን ትልልቅ አለቶችን አፈር ተጭኖ ሲመጣ ማስቆም እንዲቻል፣ ሰብረው የወጡ አፈር እየጫኑ ተመልሰው ወደ ወንዙ ይገባሉ። የራሳቸውን መስመር ተከትለው ከመሄድ ፈንታ ወደ ጎን እየበላ አፈር ይጭናል። በተመሳሳይ ከመስመሩም እየወጣ ተጨማሪ አፈር ይዞ ወደ ሐይቁ ይጓዛልና ይሄንን ለማስቆም በጋቢዮን ወንዞች በተለይ ዳር ዳር የሚበሉ ግዙፍ ግዙፍ ወንዞች አሉ። ወደ ዳር ዳሩን አፈሩን እንዳይበላ በጋቢዮን የመከላከል የማሰር ስራዎችን በፕሮጀክት መልክም ጥናቶችን ገዘፍ ገዘፍ ያሉ ጥናቶችንም በዞኑ አስተዳደር አቅም አስጠንተን የጀመርነው ስራ አለ።
አሁን ምን መደረግ አለበት? ከየት አሁን መነሻው ይታወቃል። Basically ሐይቁ ከፍተኛ የሆነ የሰው እንትን አለ። እሱን ለመቆጣጠር ከፓርኩ ጋራ እና ከሚመለከታቸው ባለድርሻ አካላት ጋራ ቢያንስ የማይሰገርበት area 100 ሄክታር አድርገን አሳው ቢያንስ ህይወቱ እየተረፈ ነው። Sediment ኡን ግን ምን ማድረግ እንችላለን? የረጅም ጊዜ እቅድ ነው። ስለዚህ ይሄን sediment ኡንም አንደኛ አንድ paper ጽፈናል። አንዱ በምርምሬ ውስጥ call of action ማለት በቃ ከፍተኛ የሆነ እርዳታ ማስጠር፣ ዓለም አቀፍ የሆነ መጥራት ነው። Call of action ብዬ አባያና ጫሞ፣ ጫሞን በተለይ ከፍተኛ አደጋ ላይ መሆኑ፣ ጫሞ ካልተደረሰለት እንደ አባያ ይሆናል የሚል international የሆነ paper ላይ publish አድርገን እሱ አሁን ውጤት አምጥቷል። የሚገርም ሰዎች ለመርዳት እየመጡ ነው። ሲመጡ ግን የሚፈልጉትን መረጃ ማቅረብ መቻል ያስፈልጋል። ስለዚህ ያን ላይ አሁን እየተረባረብን ነው። የሚያስፈልጉ መረጃዎችን ሁሉ ጨርሰን አሁን ይሄ የኮቪድ እንትኑ ባይመጣ ኑሮ almost ወደ እንትኖቹን የሚመጡት ሰዎች ጋራ ወደ ስራ ልንገባ ያሰብንበት ጊዜ ነበረ። ግን በዚህ ምክንያት አሁን ተራዝሟል። Data ዎች ተጠንተው የት መሰራት አለበት፣ እስቲ ለመጀመሪያ ጊዜ sample እናድርገው፣ የአፈርና ውሃ ጥበቃን እንዴት ነው መሰራት፣ restoration እንዴት ነው መሰራት ያለበት የሚለውን በጥናት የተደገፈ አይደለም። እና አንድ ነገር እዚህ ላይ ላተኩር የምፈልገው ነገር እንዳልኩ ብዙ የአፈርና ውሃ ጥበቃ እንትኖች ይሰራሉ ወይ ደግሞ ተፋሰስ ስራ ይሰራል፣ ደን ይለማል። ግን ምን መሰለ፣ እንዴት ነው የምትቆጣጠረው? ይሄን ያህል በቀለ፣ ይሄን ያህል አይደለም። ሁለቱ በተፈጥሮ የተገናኙ ናቸው። በወንዞችና በሐይቆች ላይ ነው የምትለካው። ስለዚህ ለመጀመሪያ ጊዜ እኔ አንድ ጽሁፌንም አፍሪካ ላይ እጅ አቅርብ ያለው ኬንያ ላይ ትልቅ ትኩረት አግኝቶ አሁን የጀርመን Developmental Bank KfW የሚባለው አስተሳሰባቸውን ቀይረው በዚህ አይነት መልክ ነው መስራት ያለብን ኢትዮጵያ ውስጥ። ምክንያቱም ተፋሰሱ ከሐይቁ ጋር ማገናኘት አለብን።
የጋሞ ዞን አስተዳደርም የችግሩን መጠንና ስፋት ተረድቻለሁ፣ በዚያም መጠን ከሚመለከታቸው ጉዳዩን ጉዳያችን እናደርጋለን ካሉ አካላት ጋር እየሰራው ነው ይላል።
ከዚያ ባሻገር ያንን መከላከል የሚችሉ የቀርከሃ ዝርያዎችን ችግኝ የማባዛት ስራ ጀምረናል። ከኢትዮጵያ ግብርና ምርምር ተቋምም ጋር በተመሳሳይ መሰል ስራ ላይ ልምድ ያለው የሚመራመር ተቋም እንደመሆኑ ከነሱ ጋር ለመስራትም የጀመርናቸው እንቅስቃሴዎች አሉ። በስተመጨረሻም የሀይቁ ዳርቻ እንዲጠበቅ buffer zone ኑ ተጠብቆ ከብቶች ወደ ውሃው በቀላሉ እንዳይጠጉ፣ ማለትም የከብቶች እግር ተከትሎ የአፈርና መሰል ይሄ በግጦሽ መሬቱ ሲጎዳ ውሃው በዚያም በሚመጣ ተጎጂ እንዳይሆን ሀይቁ፣ በተመሳሳይ እርሻ አርሶ አደራችን ቀርቦ ሲያርስ በቀላሉ በጎርፍ አፈሩ ታጥቦ እንዳይገባ buffer zone የማስጠበቅ ስራ እየሰራን ነው። ከተለያዩ ተቋማት ተራድኦ ድርጅቶችም ጋር ሆነን buffer zone የማስጠበቅ ያንን የማልማት ስራዎችን እንደ አዲስ ጀምረናል። በዚህ ውስጥ ከፍተኛ ሚና የተጫወቱ ያሉ የአርባ ምንጭ ዩኒቨርሲቲም ሌሎች የተራድኦ ድርጅቶችም አሉ በምርምርም የሚያግዙን። ስለዚህ ያለ ማህበረሰባችንን አስተባብረን ይሄ እነዚህን ሀይቆች ከጉዳት እንታደጋቸዋለን የሚል ከፍተኛ ንቅናቄ ፈጥረን እየሰራን ነው ያለ ነው።
ሁሉም actor መሆን መቻል አለበት። እዚህ ላይ አርባ ምንጭ ዩኒቨርሲቲ እንደ ብቻውን የሚያመጣው ነገር የለም። አሁን ከፓርኩ ጋራ በጣም ብዙ ስራዎችን እንሰራለን። ከህብረተሰቡም ጋራ ዩኒቨርሲቲ ብዙ ስራ እየሰራ ነው። አሁን ድሮ ዩኒቨርሲቲዎች ወርደው አይሰሩም ይባል ነበር፣ እውነት ነው። አሁን ግን የግድ ህብረተሰቡን መርዳት ስላለበት በብዙ ደረጃ እየተወረደ እየተሰራ ነው። ወርደን ግን ውሳኔ የሚፈልጉ ነገሮች ላይ ለምሳሌ አሁን የሀይቁ ዙሪያ buffer zone ኑ ወደ ይሄ wetland ኡ ምልህ ኩላሊቱ ምልህ ማጣሪያው በእርሻ ተይዟል። እሱን ማስለቀቅ የሀይቁ ቦታ ነው። ማስለቀቅ ስንል ገበሬውን ልቀቅ አይደለም። ቦታው ሆኖ የምትተክለው ይሄን አይደለም። ከዛ በለጠ ሊያገኝ ይችላል። ይብን ይሄን ማስፈጸሙ ላይ ግን አሁን የ political commitment ነው የሚጠይቀው። እንተ መስራት አትችልም። ስለዚህ አሁን reverse እየሆነ ይመስለኛል። አሁን ተመራማሪ እየተነሳ ነው። ምን ልስራ ሲል ሄዶ የሚታነቅበት ቦታ ላይ ውሳኔ የሚጠይቁ ነገሮች አሉ። እነዛ ነገሮች ከተስተካከሉ at least ጫሞን ለማዳን ይቻላል። ርብርብ ግን በጣም ከፍተኛ ርብርብ መንግስትም ማድረግ አለበት፣ ተመራማሪዎችም ማድረግ አለባቸው። ህብረተሰቡ ከሚኖርበት አንጻር የቱሪስትም ፍሰት አሁን ሂድ እስቲ ሀይሌ ሪዞርት ሂድ፣ ሌሎቹም ሂድ፣ በ lake ኡ side በመሆን ትከፍላለህ። Like $10 ምናምን extra ትከፍላለህ። What do they pay? ለ ecosystem ኡ ምንድን ነው የሚከፍሉት? ይሄ ሀይቅ ከጠፋ በኋላ እኮ ምንም ወደዚህ የሚመጣም ሰውም ላይኖር ይችላል። ስለዚህ ሁሉም በተባበረ መልክ እኛ ሰዎች ራሱ የ ecosystem ኡ ወይ ደግሞ የስነ ምህዳሩ አካል ነን።
አብዛኛዎቹ የዓለማችን ችግሮች መንስኤያቸው የተፈጥሮ ሀብት መጎሳቆልና የስነ ምህዳር መዛባት ነው።
ተፈጥሮ ተጠብቆ ሚዛኑ ሲቃና እኛ ጤና ኑሯችንም ቀና ይሆናል። ለቤተሰባችን የምንሰጠውን ፍቅርና እንክብካቤ ለምንወዳቸው ለምንሳሳላቸው ልጆቻችን ጤናማ አካባቢና አየር እናቆይላቸው።
የተፈጥሮ መስህብ የሆኑትን ፓርኮቻችንንና የዱር እንስሳትን ስንጎበኝ ከኛ ወደ እነሱ ከነሱ ወደኛ የሚተላለፍ በሽታ ይኖራልና ጥንቃቄ እናድርግ።
መተኪያ ከሌላቸው ብርቅዬ የዱር እንስሳትና አዕዋፋት ከ10 ሜትር ባነሰ ርቀት አንቅረብ። ከአካባቢው ማህበረሰብ ደግሞ ከ2 ሜትር ባነሰ ርቀት አንቅረብ።
የአፍና የአፍንጫ ማስክ ማድረጋችንን፣ እጃችንን በሳሙና መታጠባችንን አንርሳ።
የዱር እንስሳትን እና አዕዋፋትን መመገብ ይቅርብን።
የውሃ ፕላስቲኮችና ተረፈ ምርቶችን በፓርኮች ውስጥ መጣል መዘዙ ብዙ ነውና እንጠንቀቅ።
በብሔራዊ ፓርኮቻችን አካባቢ ያለው ማህበረሰብ ሀብቱን ጠብቆ ያቆየልን ባለውለታችን ነውና በዚህ ፈታኝ ወቅት ከጎኑ እንቁም።
ለዱር እንስሳቶቻችን፣ ለአካባቢው ማህበረሰብና ለራሳችን አስፈላጊውን ጥንቃቄ በማድረግ የኮሮና ቫይረስን እንከላከል፣
የተፈጥሮ ሀብቶቻችንን እንጠብቅ፣
እንንከባከብ፣
እናልማ።